ሰላም አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ውድ የሂባ ቲዩብ ተመልካቾች፣ ሙባረክ አደም ነኝ። እንዴት ናችሁልን? ይህ በሂባ ቲዩብ ወደ እናንተ የሚደርስ አጫጭር መልእክቶችን ማስተላለፍበት ፕሮግራሜ ነው። መልእክት ለማስተላለፍ ወድጄ ነው። ርዕሱም ላይ እንዳያችሁት ቅሬታ ደርሶብናል፣ ቅሬታችሁንም ተቀብለናል ግን ብለናል። ግን ያልንበት ምክንያት ምንድን ነው የሚለውን ወደ እናንተ የተወሰነ ማብራሪያ ለመስጠት ያክል ነው። ቅሬታዎች ውስጥ ምን ነበሩ? ሁሉም ተመልካች እውነት ቅሬታዎችን ያውቃቸዋል። ቅሬታውን ሲያቀርቡ የነበሩት እነማን ናቸው? ቅሬታቸው ትክክል ነው ወይ የሚለውንም እንግዲህ አብረን የምናየው ነው የሚሆነው። ቪዲዮውን እስከ መጨረሻው ድረስ አብራችሁን ቆይታችሁ እንድታዩ ግብዣዬ ነው። ምክንያቱም እስከ መጨረሻው ድረስ ካላያችሁት መልእክቱ ሙሉ ላይደርሳችሁ ይችላል። የተወሰነች ጫፍ ብቻ ወስዳችሁ ደግሞ የተሳሳተ ግንዛቤ እንዳትወስዱ አደራ ለማለት ያክል ነው። እንግዲህ ርዕሱም ላይ እያያችሁት ነው ያለው፣ ቅሬታችሁን ተቀብያለሁ ግን ይላል። እንግዲህ አላህ ሱብሓነሁ ወተዓላ የሰው ልጆችን ይመርጣል። የሰው ልጆች በራሳቸውም ጊዜ ደግሞ አንዳንድ ጊዜ ኃላፊነቶችም ይወስዳሉ። እኔም እንደ አንድ ኢትዮጵያዊ ሙስሊም ዝንባሌም ብቃቴም ወይም ደግሞ አላህ ሱብሓነሁ ወተዓላ የሰጠኝ ችሎታ ሆኖ ወደ ሚዲያው ዓለም በሰፊው የመንቀሳቀስ እድሎች ነበሩ። ከዚህም ጋር ተያይዞ በአፍሪካ ቲቪ ስሰራ ከነበረባቸው ፕሮግራሞችም አልፎ ሂባ ቲዩብን እዚህ እንደምታዩት እንግዲህ ጀጎል መልቲሚዲያ ፕሮዳክሽን የሚል ቢሮ ከፍቼ እስከ መስራት ደረጃ ስደርስ ትልቅ ዓላማን ትልቅ ራዕይን ይዤ ነው እንግዲህ ወደዚህ ስራ የመጣሁት። ይህንንም አስመልክቶ እንግዲህ ቅሬታችሁ ምንድን ነው? በምንሰራበት ወቅት ላይ ካሉ ተያያዥ ጉዳዮች ጋር ተያይዞ የምታነሱት ነጥብ አለ። እኔ በተቻለኝ አቅም ሁሉንም ሰው ለማስደሰት እሞክራለሁ። ግን ሁሉንም ሰው ማስደሰት በፍጹም አይቻልም። ሰዎች እኔ በማይበት መነጽር ሁሉንም ነገር ላያዩ ይችላሉ። ሰዎች ከኔ የተሻለን ብዙ ትላልቅ ነገሮችን ስለሚጠብቁ በዚህ ምክንያት ምሰራው ነገር አንሶባቸው ደግሞ ቅሬታ ሊያቀርቡ ይችላሉ። ሰዎች እኔን በተለይ ሙባረክን ከሰጡኝ ቦታ አንጻር፣ ልባቸው ላይ ካለኝ ቦታ አንጻር እኔን ትላልቅ መድረኮች፣ ትላልቅ ደረጃዎች ላይ ደርሼ ማየት ይፈልጋሉ። እኔ ደግሞ ወደዛ መንገድ ሳልሄድ ስቀር ቅሬታ ሊያቀርቡ ይችላሉ። ሌላኛው ሙባረክ አደም የኛ ድምጻችን ነው፣ ሂባ ቲዩብ ድምጻችንን ያሰማልናል፣ የኢትዮጵያ ሙስሊሞችን ችግራችንን በሚዲያ በኩል ይቀርፍልናል ብለው አስበው ብዙዎች ወደ እኛ ይመጣሉ። እኛም የተሻለን አቅም ለማድረግ እንሞክራለን። ራሳችን አስበን ሰዎችን ይጠቅማሉ፣ ይለውጣሉ፣ ያስተምራሉ፣ ያዝናናሉ የምንላቸውን ነገሮች ሁሉ ሰርተን ወደ እናንተ ከማስተላለፍ በተጨማሪ ሰዎች ደግሞ እንደ comment የሚሰጡንን ይህንን ጉዳይ ብታቀርቡ፣ ይህን ዝግጅት ብትሰሩ የሚሉትን እያደረስን እንገኛለን። ሰሞኑን በአንድ የፌስቡክ ገጽ ላይ አንድ እህት ቅሬታ አለን አለች። ቅሬታዋ ማን ላይ ነው? አክቲቪስቶች እንዲሁም የሚዲያ ባለሙያዎች፣ የሚዲያ ባለቤቶች ጨምሮ እንዲሁም ደግሞ ኡስታዞችና ዱዓቶችንም አካታ ቅሬታ አለን፣ በተለይ በተለይ እኛ በአረብ ሀገር የምንኖር እህቶች ቅሬታ አለን የሚል I think እህታችን ፎዚያ አብዱልቃድር ይህንን ሀሳብ አንስታ አየሁኝ። የፎዚያ አብዱልቃድርን ሀሳብ ዘርዘር ማድረግ ስለነበረባት comment ላይ ገብቼ ምንድን ነው ቅሬታችሁ እስቲ ሰፋ አድርጉ ስል ፎዚያ ዝም ብትልም ሌሎች እኛም አለን የሚሉ በርካታ እህቶች ግን ዘርዘር ባለ መልኩ ሀሳባቸውን አነሱ። አየሁት፣ አነበብኩት። ምናልባት ከቻልኩኝ screenshot ኡን ላያይዝ እችላለሁ ከእናንተ ጋር። ትክክለኛና ተገቢ ጥያቄ ነው እህቶች ያነሱት። ነገር ግን እኛንም ካለመረዳት የተነሳ ይመስለኛል። እኔም ብቻ ሳይሆን ኻስ ሙባረክን ብቻ ሳይሆን አጠቃላይ የመጣ ጥያቄ ነው። ቢሆንም ግን ዝም ማለት ደግሞ ስለሌለብኝ መልስ መስጠትም ፈልጌያለሁኝ። ቅሬታቸው ምንድን ነበር? በዝርዝር የተቀመጠው እኛ በአረብ ሀገራት የምንገኝ እህቶች በተለያየ ጊዜ ሙስሊሙ ማህበረሰብ የሚጠቅሙ መስጂዶችን ስሩ ስንባል ስናዋጣ፣ የታመመ ሰው አለ አሳክሙ ስንባል ስናዋጣ፣ ከዛም አልፎ የተለያዩ የቲሞችን ስንረዳ ቆይተን፣ የታመሙ ሰዎችን ስናሳክም ቆይተን ከኛ የሆነ የቤተሰብ አካል ወይም ደግሞ የምናውቀው ሰው ኖሮ ታሞ ተጎድቶ ወደ ሚዲያ አቅርቡልን ስንላችሁ እኛንን ገንዘቡን የምናወጣው፣ እኛ በምንሰጠው ገንዘብ እናንተ ሚዲያ ላይ ብቻ አውጥታችሁ ሰውን መረጃ አድርሱልን እያልናችሁ አትቀበሉንም፣ ባላየ ታልፉናላችሁ፣ ለታዋቂ ሰው ካልሆነ በስተቀር ሚዲያ ላይ አታቀርቡም፣ በሰው በሰው ነው የምትሰሩት፣ ይሄ ደግሞ ከእስልምና አንጻር ትክክል አይደለም የሚል አንዲት እህታችን አላህ ኸይር ጀዛዋን ይክፈላት ዘርዘር አድርጋ ቅሬታዋን አቀረበች። እኛ ሙስሊሙ ማህበረሰብ ዘንድ ያልተለመደ ነገር ግን ሌሎች ጋር የምናያቸው የምንቀናባቸው ጉዳዮች መካከል ቅሬታዎች ሲኖሩ፣ ችግሮች ሲኖሩ በነፃነት በግልጽ እንዲህ እንዲህ አይነት ስህተቶች አሉ፣ እንዲህ እንዲህ አይነት ችግሮች አሉ ብሎ መነጋገር አለመኖር፣ የሆነ ከፍተኛ ደረጃ ከደረሰ በኋላ ሚዲያ ላይ ወጥቶ ለመሰዳደብ፣ ሚዲያ ላይ ወጥቶ ለመዘላለፍ ግንባር ቀደሞች ነን። ከዛ ባለፈ ግን እንዲህ አይነት ችግሮችን አግባብ ባለው የሰዎችን ክብርና ስብዕናን በማይነካ መልኩ ጥያቄ ማቅረብ፣ ሀሳብ ማቅረብ ይሄ ሊለመድ የሚገባ ባህሪያችን ነው። ለዚህም እህታችን ፈውዚያ አብዱልቃድር እንዲሁም የበለጠ ደግሞ comment ላይ ያብራራሽልኝ እህቴ፣ አሁን ስምሽን ዘነጋሁት፣ ያው የፌስቡክ ስም ስለሆነ ለመያዝ ያስቸግራል አንዳንዱ። ሆኖም አቀረበች። ሐቂቃ ስናየው ትክክል ነው። በየቤቱ ብንገባ በየሆስፒታሉ ብንሄድ በርካታ ወገኖቻችን ታሟሉ። የኩላሊት በሽታ፣ የስኳር በሽታ፣ የተፈጥሮ አደጋ፣ የመኪና አደጋ እንዲሁም ሰው ሰራሽ አደጋዎች በተለያየ ጊዜ ወገኖቻችን ላይ የደረሱ የአልጋ ቁራኛ ሆነው ካላቸው የገቢ ምንጭና ካላቸው አቅም አንጻር ወደ ሆስፒታል ሄዶ መታከም ባለመቻላቸው ብሎም ከፍተኛ ምርመራና ሕክምና ያስፈልጋቸዋል ከሀገር ውጭ መውጣት አለባቸው የተባሉት ወገኖቻችን ባላቸው የገንዘብ እጥረት ምክንያት ሀገር ውስጥ እየተሸማቀቁ እየተሳቀቁ ሰዎች ፊት እየቆሙ ነው ያሉት። እነዚህን ሰዎች ወደ ሚዲያ ማቅረብ ነዓም ትልቅ ስራ ነው። ለምን ሚዲያ ላይ ያለው ሰው ገንዘቡን አውጥቶ መርዳት እንኳን ባይችል ያንን ቪዲዮ ያንን ፕሮግራም ያየ ሰው፣ አቅም ያለው ሰው፣ ሰደቃ ማውጣት የሚፈልግ ሰው፣ አላህ ገንዘቡን ሰጥቶት የት ላውለው እያለ የነበረ ሰውን አቅጣጫ መጠቆም ነውና ይሄ ልንሰራበት ይገባል፣ ምናምነው ነገር ነው። ነገር ግን ቅሬታችሁ ጥሩ ሆኖ ሳለ የእኛንም ያለንበትን ተጨባጭ አለመረዳት ግን ትልቁ ክፍተት ነው። እኔ ጋር ለምሳሌ ዝርዝር ብታዩ ሐቂቃ ወደ 6-7 ሰው በኩላሊት ህመም ምክንያት እንዲሁም በተፈጥሮ አደጋ ወደ 3 ሰዎች ስልክ እየደወሉ አደራህን ሚዲያ ላይ አቅርብልን እያሉኝ ነው። በጎን ደግሞ በተደጋጋሚ ጊዜ የታመሙ ሰዎችን የተቸገሩ ሰዎችን ሚዲያ ላይ ስናቀርብ እንደው ይሄ ሚዲያ የሚዲያውን ሚና አጣ፣ ሙስሊሙ ማህበረሰብ የሚጠቅም የሚገነባ እሴት ያለው ፕሮግራም ይዛችሁ መምጣት ትችላችሁ። ሁልጊዜ ችግር ብቻ ነው የምታቀርቡት፣ ሁልጊዜ ልመና ብቻ ነው፣ ሁልጊዜ ገንዘብ አምጡ ብቻ ነው። እዛው ሀገር ውስጥ ሰብስባችሁ አታሳክሙም ወይ? ለምንድን ነው እኛ ሁሌ ሚዲያ ላይ ይሄንን የምታመጡት? ሚዲያ ማለት ይሄ አይደለም እያሉ ደግሞ በጎን የሚተቹንም የሚናደዱብንም የሚቆጡንም አሉ። ስለዚህ እንዴት እናድርግ? ሰዋችን ማህበረሰባችን የሚሰለች ከሆነ እንዴት እናድርግ? ሐቂቃ በመሰረቱ የኛ ሚዲያ በተለይ ሂባ ቲዩብ ሲቋቋም የኢትዮጵያ ሙስሊሞችን ድምፅ መሆን ነው ፍላጎታችን። ያም ማለት ምንድነው? የሚከሰቱ አዳዲስ ክስተቶች ሲኖሩ ያንን ክስተት በመረጃ መልኩ ባለሙያዎችን፣ ቅርብ የሆኑ ሰዎችን፣ አክቲቪስቶችን፣ ኡስታዞችን ለጉዳዩ መረጃው ያላቸው ብለን የምናስባቸውን ሰዎች አቅርበን በዛ ጉዳይ ላይ ሀሳብ አስተያየታቸውን እንዲሰጡ ነው እያደረግን ያለ ነው። አሁንም የምንቀጥለው ጉዳይ ነው። ሆኖም ግን አይናችን ስር ያፈጠጠ ችግር ሲመጣ፣ የኢትዮጵያ ሙስሊሞች ባለውለታ የሆኑ አካላት ሲመጡ ደግሞ ቅድሚያ ለመስጠት በጣም ይከብዳል። የኢትዮጵያ ሙስሊሞች ባለውለታ የሆኑ ትላልቅ ስራዎችን ያበረከቱ ትልቅን አስተዋጽኦ ያበረከቱ ሰዎች ሲታመሙ ደግሞ አይናችን እያየ ዝም ማለት ይከብደናል። ሀቅ ነው። የሰው ልጅ የሰው ልጅ ነው። ማንም ከማንም አይበልጥም፣ ማንም ከማንም አያንስም። ማንንም ከማንም አበላልጠን ደግሞ የአንዱን አቅርበን የአንዱን መቶ የለብንም። ግን ከአቅማችን በላይ ሲሆን ማህበረሰባችን በተለይ የሂባ ቲዩብ ተመልካቾቻችንን ላለማሰልቸት ስንል የያዝነውን ፍሬም ብቻ ይዘን ለመቀጠል ተገደድን። ሆኖም አላስችል ሲለን መሀል መሀል ላይ ደግሞ ተቸገሩ የምንላቸውን ሰዎች አቀረብን። እህት ወንድሞቼ፣ ሐቂቃ በግልጽ እንደው መናገር የምፈልገው ነገር አንድ ነገር አለ። እንደ ምሳሌ ብንወስድ የእናታችን ራዲ አሕመድን የኩላሊት ትጥበትን አስመልክቶ አንድ ቪዲዮ ሰራ። ሚዲያ ላይ መውጣት በተለይ እንደኛ አይነት ፕሮግራም ለመስራት ካልሆነ በስተቀር ተቸግሬያለሁ፣ ተጎድቻለሁ፣ አቅም የለኝም፣ ገንዘብ ስጡኝ ብሎ ለልመና ሚዲያ ላይ መውጣት ሐቂቃ ወላሂ ከባድ እኮ ነው። የሰው ፊት መቆም በጣም ይከብዳል።
ያንን ግን ሰዎች የሚያደርጉት አቅማቸውን አሟጠው ሲጨርሱ እንደው ሰበቡን ለማድረስ ከአላህ በታች የሰው ልጅ ከደገፈን ካገዘን ብለው ወደ ህዝብ ይመጣሉ። ከዛም በኋላ ተቀረጸ፣ እንባቸውን እያነቡ ቪዲዮዎች ወደ ማህበረሰቡ ደረሰ። ነገር ግን የሚጠበቀውን ያክል ድጋፍ ካላገኙ ምንድን ነው የሚሰማቸው እነዚህ ሰዎች? ወይ ከችግራቸው አልተላቀቁ፣ ወይ የሰው ፊት ከመቆም አልተላቀቁ። በተለይ ዩቱብ ላይ ሲሆን ተሽሏቸው ነገ የተሻለ ደረጃ ደርሰው እንኳን ይሄን ቪዲዮ እኮ ሰው ተቀባብሎታል። ማንኛውም የእናታችን ራዲያን አሕመድ ምሳሌ ነው ያነሳሁት። አሁን ለምሳሌ ውሰዱ፣ አላህ ይርሐሙ ኡስታዛችን ኡስታዝ አብዱልመጂድ ሁሴን፣ እሱን አስመልክቶ ሲደረጉ የነበሩ አንዳንድ እንቅስቃሴዎች ዛሬም ዩቱብ ላይ አሉ። ለኡስታዛችን እንደዚህ እናድርግ ማሳከሚያ ምናምን ተብሎ፣ ወላሂ እሱ ወደ አኺራ ሄዶ ዛሬ እነዛን ቪዲዮዎች ሳይ ለቅሞ ማጥፋት በጣም ይከብዳል፣ ብዙ ቦታ ከመሰራጨቱ የተነሳ። ግን ዛሬም አንጀት ይበላሉ፣ ጥቁር ጠባሳን ጥሎ ያልፋሉ። ሰው ፊት መቅረብ በጣም ከባድ ነው። ስለዚህ አቅርበን ደግሞ አስፈላጊውን የሆነ ድጋፍና እርዳታ ካላገኙ እኛስ አይከብደንም ወይ? ሞራላችንስ እኛ የሚለው ሐቂቃ ውስጣችን ስለሚመላለስ በዚህ ምክንያት ሳናቀርብ ቀርተናል። አሁንም ቢሆን ሀሳብ አስተያየታችሁን ስጡኝ። ይሄ ነገር አሁን አንዳንዶቻችሁ የብሬክስ ሀበሻ የተባለውን YouTuber ስራዎች link እየላካችሁ ይሄን share አድርግ ትሉኛላችሁ። እኔ ደግሞ አላደርግም። ለምንድን ነው ማላደርገው? ብሬክስ ሀበሻ የተባለውን ሰው በእርግጥ እኔ በአካል አላውቀውም፣ እንደናንተው ሚዲያ ላይ ነው ማውቀው። የእሱን ቪዲዮዎች ዛሬ share አደረግኩ ማለት እኛ ጋር ያለውን ተመልካች የእሱን የሚጠቅመውንም የማይጠቅመውንም፣ ነዓም አብዛኛው ጊዜ የሚጠቅሙ በተለይ የተቸገሩ ሰዎችን እንዲረዱ ድጋፍ እንዲደረጉ እየሰራ ያለው ስራ አለ። የሚበረታታ ስራ ነው። ዘር ሃይማኖት ሳይለይ የሚሰራውን ማደንቅለት ስራውን። ሆኖም አንዳንዴ ደግሞ ከእንደኛ እስላማዊ ያልሆነ ቻናል ነው። እስላማዊ ያልሆነን ቻናል አስተዋውቄ እኛ የተነሳንበት frame አለ፣ የእሱ አለ። መጥፎ ነው እያልኩ አይደለም፣ ግን ከእስላማዊ የሆኑ አስተምህሮት ጋር የሚጋጩ ነገሮችን ነገ ቢያስተላልፍ ዛሬ እኔ share አድርጌ ማን ነው የሚጠየቀው? ተመልካቾችን ሂዱና የብሬክስ ሀበሻን ቪዲዮ እዩ ተመልከቱ ብዬ ጋብዤ በአንዱ ቪዲዮ ምክንያት ወደ ሌሎቹም ቪዲዮዎች ይገባሉ። በዚህ ጊዜ ተጠያቂ የሚሆነው ማን ነው? ባይሆን አቅሙ ቢኖር እኛም እንደ ብሬክስ ሀበሻ አይነት ስራዎችን በራሳችን መስራት ሁኔታዎች የሚመቻቹ ሲሆን አቅም ቢኖረን ኖሮ ሐቂቃ እንሰራለን፣ እንፈልጋለን። እንደ ሀሳብ አሁን ወደ እናንተም አንድ ያመጣሁት ከቢሮ ባለሙያዎች ጋር በተለይ አብሮኝ ከሚሰሩ ጓደኞቼ ጋር ተመካክረን ራሱን የቻለ ዩቱብ ከፍተን ከዚህ መረጃና ዳዕዋውን ትምህርቱን ከምናስተላልፍለት ጎን ለጎን ደግሞ የተቸገሩ ሰዎችን የታመሙ ሰዎችን እየሄድን interview እያደረግን እነሱን ብቻ ወደ እናንተ የምናደርስበት አዲስ የዩቱብ ቻናል መክፈት የተሻለ ነው የሚል ሀሳብ ይዘናል። እስካሁን አልከፈትንም፣ ሀሳብ ይዘናል። በዚህን ወቅት ላይ ለምን አንድም ሰው ይሁን በቀን ውስጥ ሁለትም ሰው ሶስትም ሰው የታመመን ሰው ሁሉ ቀጥታ ወደኛ በሚገባ ሳይሆን ወደዛ ሰው account ስም ተከፍቶ በእንደዚህ አይነት መልኩ ተደራሽ መሆን አለበት የሚል ሀሳብ ይዘን ቀርበናል። በዚህም ተዘጋጅተናል። ሆኖም ግን የህዝብ አስተያየት ደግሞ ያስፈልገናል። አንዳንድ እህት ወንድሞች ለምንድን ነው ሁለት account፣ ሶስት ዩቱብ፣ አራት ዩቱብ የምትከፍቱት ይሉናል። ነዓም በእርግጥ በግል መልሼላችኋለሁ። ያለን አቅም ዩቱብ ማለት በጣም sensitive ነው። አንዱ በአንዴ cancel ቢደረግ ከጨዋታ ውጪ ነው የሚኮነው። የቢሮ ኪራይ ወደ 10,000 ብር የቢሮ እየወጣ፣ ለካሜራማን ለባለሙያ እየተከፈለ፣ የትራንስፖርት እየተከፈለ ህይወት ተይዞ በአንድ ጊዜ ቀጥ ብሎ ቢቆም መግቢያ መውጫችን ምንድን ነው የሚሆነው? ስለዚህ እንደ መጠባበቂያ አንድ ሌላ ዩቱብ ከፍቶ ጎን ለጎን አንዱ ቢበላሽ በአንደኛው የተሰራ፣ ዩቱብ በጣም sensitive ነው። ዩቱበሮች ታውቁታላችሁ፣ ትጋሩኛላችሁ። ስለዚህ አንዱን ከአንዱ ጋር እየመጋገብን መሄድ ስላለብን ነው። ስለዚህ እንደ ሀሳብ እኔ ከቀጣይ ሳምንት ጀምሮ የእናንተን ሀሳብ comment ላይ ፈልጋለሁኝ። እንዲሁም በዋትሳፕም ልታማክሩኝ ትችላላችሁ። ማገዝም የምትፈልጉ ካላችሁና በሀሳብ አብራችሁኝ መስራት የምትፈልጉ ካላችሁ በሬ ክፍት ነው። አዲስ ዩቱብ ከፍቼ እንረዳዳ ወይም እንተጋገዝ የሚል ስያሜ በጋራ የሆነ ስም አብረን እናወጣና እንሰጠዋለን። ከዛ ያን ዩቱብ እያሳደግን ሰዎች ጋር እንዲደርስ አድርገን በእንደዛ አይነት መልኩ በሂባ ቲዩብ share እያደረግን ነው፣ የፈለገ ሰው ብቻ እንዲያየው እያደረግን link ኡን ሂባ ቲዩብ ላይም ፌስቡክም ላይ እየለቀቅን ሰዎች ያንንም እንዲያዩ እናደርጋለን። እኛም ቢያንስ የትራንስፖርታችንን የአንዳንድ ወጪዎቻችንን ከዩቱቡ ጥሩ ደረጃ ከደረሰ፣ ያው አንድ ዩቱብ ለማደግ ታውቁታላችሁ፣ ክፍያ ለመጀመር ተከፋይ ለመሆን ከ6 ወር እስከ አንድ ዓመት የሚጠይቁ ዩቱቦች አሉ። በተለይ እኛ እስላማዊ ሚዲያዎች ጋር እንደነ ዘመድኩን በቀለ አይነቶቹ በትክክል ሃይማኖታችንን ያራምድልናል ብሎ የሚያግዟቸው ሰዎች በአንድ ቀንም monetization ያስተካክሉላቸዋል። እንደኛ አይነቶቹ ሰዎች 48,000 የደረስኩት እኔ 2017 ላይ ከፈትኩት ዩቱብ ነው። 2000 አፎን 2017 نعم፣ የዛሬ 3 ዓመት የተከፈተ ዩቱብ ነው የኔ ዩቱብ 48,000 ላይ ያለው። ወር ያልሞላው የዘመድኩን በቀለ ዩቱብ ዛሬ ወደ 68,000 ተጠግቷል። በጣም የሚያሳፍር ደረጃ ላይ ነው ያደረሰ። على كل حال ይሄ አይደለም የዛሬው አጀንዳዬ። አጀንዳዬ ቅሬታችሁን ተቀብለናል። ቅሬታችሁን ግን አሁንም ወደ እናንተው እንመልሰዋለን። እባካችሁን ተረዱን በዚህ መልኩ የሚለውን ነው። አሁንም ሀሳብ አስተያየት ስጡንና አዲስ ዩቱብ ከፍተህ ስራ ካላችሁን በእንደዚህ አይነት መልኩ የሚያግዘን አካል ካለ እንሰራለን። የትም ያለበት ቦታ እንሄዳለን። አጋዥ ያስፈልገናል። نعم ሌሎች እየተጋገዙ እየሰሩ ነው። እኛ ጋር ግን መተጋገዝ የለም። የትራንስፖርት እንኳን የሚሰጥ የለም፣ አይደለም ሌላ መተጋገዝ ቀርቶ። ስለዚህ መተጋገዞች ካሉ፣ መደጋገፎች ካሉ ፕሮግራሞችን ለመስራት በእኛ በኩል ምንም ችግር የለውም። ምክንያቱም አልሐምዱሊላህ ዓፊያ አለ፣ ጊዜ አለ፣ እንዲሁም ደግሞ ወጣትነቱ አለ። ተሯሩጠን የተለያዩ ፕሮግራሞችን ወደ ማህበረሰባችን ማድረስ እንችላለን። አማክሩን፣ ደስ ይለናል። አይ አትክፈት፣ እዚሁ ላይ ዝም ብላችሁ ልቀቁ፣ አይሰለቸንም፣ ከሌላው ትምህርት ጋር ከሌላው መልእክቶች ጋር አይጋጭም፣ ሁልጊዜ አምጥታችሁ እንዲህ አይነት ፕሮግራም አቅርቡም ካላችሁም የህዝባችንን ሀሳብ እንቀበልና ከራሳችን ተጨባጭ ጋር ከራሳችን ደግሞ ሚዲያ ሲቋቋም እንግዲህ የራሱን ጥቅምን አስበን ነው የምንሰራው። እንደ ስራም እንግዲህ ስራ ብለን ሌላው ሰው መርካቶ ገብቶ ሲሰራ፣ ሌላው ሌላ ነገር ሲሰራ፣ እኛ ደግሞ 24 ሰዓት ስራችን ይሄ ነው ብለን እየሰራን ያለ ነውና ከዚህ አንጻር የግል ጥቅማችንን በማይነካ መልኩ፣ የዲናችንን ጥቅም በማይነካ መልኩ ለማቅረብ እንሞክራለን። ለአላኩል ያህል ለሁሉም ሀሳብ አስተያየታችሁን ስጡ ለማለት እወዳለሁኝ። ቪዲዮውን ከወደዳችሁት ለሌሎች እንዲደርስ share አድርጉ። ለዚህ ዩቱብ ቻናል አዲስ የሆናችሁ ደግሞ subscribe አድርጉን። ከልብ እናመሰግናለን። አሁንም በድጋሚ አፍሪካ ሾው የተሰኘውን ሁለተኛውን የዩቱብ ቻናላችን ላይ የምንለቃቸውን ቪዲዮዎች እየተከታተላችሁ like፣ share፣ subscribe እንድታደርጉ እንጋብዛለሁኝ። ሀሳብ አስተያየቶቻችሁን ከስር ባለው የዋትሳፕ ቁጥር ወይንም የቀጥታ ስልክ መስመር ልታደርሱን ትችላላችሁ። ሂባ ቲዩብ። አመሰግናለሁ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።